እንዴት ናችሁ? ሰላም ናችሁ? Info for Ethio YouTube channel ተከታዮች፣ በዛሬ Office 2019 እንግዲህ ተለቋል። 2019 ትንሽ ዘገይተናል። ያው information ም አንዳንድ ነገር ሲለቀቅ ብዙ ጊዜ ቶሎ አይደርስንም። በእርግጥ በኢንተርኔት የተለያየ ችግር ሊሆን ይችላል። ግን 2019 Office ተለቋል። ቻናላችን subscribe እና like፣ share ማድረግ እንዳትረሱ። Office 2019 ምን አዲስ ነገር ይዞ መጣ? የመጀመሪያው ምንድን ነው? የማይክሮሶፍት አስተርጓሚ ወይም Microsoft Translator የሚል ሶፍትዌር አካቷል። ስለዚህ ይህን ለመጠቀም review ውስጥ ገብተን በ review ውስጥ ስንገባ translation የሚል አለና translation ውስጥ ስንገባ እንግዲህ translation select ያደረግነው part translate ማድረግ እንችላለን። አጠቃላይ document ኡን ወይም የሰጠነው document translate ማድረግ እንችላለን ማለት ነው። ስለዚህ "Create translated copy of your document with Microsoft Translator" ይላል። እንግዲህ ይሄ translator የ Google Translator አይደለም። እንግዲህ ማይክሮሶፍት የራሱን translator develop አድርጎ ነው እዚህ launch ያደረገው። ይሄ translator እንግዲህ PowerPoint ውስጥ፣ Excel፣ በ Word ውስጥ እንግዲህ በ2019 Microsoft application ላይ ተካቷል። ሌላ ምንድን ነው? ማይክሮሶፍት አንዳንዴ research የተለያየ ነገር በምንሰራበት ጊዜ LaTeX የሚባለው ሶፍትዌር በፊት ራሳችን እየጫን ነው፣ አዲስ ሶፍትዌር ነበረ። አሁን ግን በ Microsoft Word ላይ LaTeX ሶፍትዌር አካቷል። ይሄ ደግሞ የ mathematical equation ኦችን solve ለማድረግ፣ calculate ለማድረግ እና የተለያየ የ research ስራዎችን ለመስራት በጣም ጠቀሜታ የጎላ ነው ማለት ነው። ይሄንን እንግዲህ አካቷል። ሌላ ምን አካተተ ብለን ስናይ ምንድን ነው? በ PowerPoint ውስጥ እንግዲህ Morpha የተባለው እንግዲህ ይሄ ለአኒሜሽን እና እንቅስቃሴዎችን ዲዛይን ለማድረግ PowerPoint ላይ እንግዲህ 3D ን አካቷል። ሌላ by the way 3D በጣም important ነው። በ 2D ሲሆን data ውን ብዙ ማየት አንችልም። ስለዚህ እነዚህ Morpha ምንድን ነው 3D ዎችንም አንድ ላይ ይሰራል። የምንፈልገው ነገር እንደፈለግን animate ማድረግ ይችላል ማለት ነው። ሌላ zoom in zoom out የሚያደርግ advanced የሆነ አጉሊ እንግዲህ zoom PowerPoint የተባለው ይሄ አዲስ የ Microsoft feature ወይም ባህሪ ነው። ይሄንን አካቷል። እንግዲህ አንዳንዴ hardware limitation ሊኖር ይችላል። ነገር ግን በ PowerPoint ውስጥ እንግዲህ ተንቀሳቃሾችን ለማሰስ ወይም surface pane slide navigation for PowerPoint የሚባል እንግዲህ functionality ን ጨምሯል ማለት ነው። እንግዲህ እዚህ surface በ pen ወይም navigate የሚያደርግ pen move በምናደርግበት ጊዜ እዚህ ላይ የሚሰራው ስራዎችን አጠቃላይ መስራት የምንችልበት mechanism እንግዲህ add ተደርጓል። ሌላው በ Excel ውስጥም አዳዲስ በጣም የሚመስጥ ወይም excite የሚያደርግ ተግባሮችን አካቷል እና እነዚህ የመሳሰሉ በ inking ወይም በእጅ የምንጽፍበት የተለያየ mechanism ኦችን በእስክሪብቶ ፈንታ አካቷል ማለት ነው። እነዚህ ነገሮች ናቸው እና ዋናው ነገር ግን Microsoft Office more compatibility ከምን ጋር ነው ብለን ስናይ compatibility ከ Window 10 ጋር ነው more compatible የሚሆነው። በእርግጥ በ32 እና 64 bit computer architecture ሁለቱንም በሚያማክል መልክ ነው ዲዛይን የተደረገው። ግን operating system more Window 10 ነው support የሚያደርገው። እንግዲህ ተጠቀሙ። More እነዚህ feature ኦች ግን ምንድን ነው በ account subscription payment ከከፈልን በኋላ ነው እንግዲህ እያንዳንዱ ነገር የተለያየ icon ኦች አሉ። እነዚህ እንግዲህ activate ስናደርግ ብቻ ነው የሚሰራው። ሌሎች ግን የተወሰነ በ free download ስናደርግ limited ናቸው። በእርግጥ በኢትዮጵያ ውስጥ ብዙ ነገር በ subscription access የምናደርግበት መንገዶች ዝቅተኛ ቢሆኑም ግን ያለው feature Office 2019 የራሱ ሶፍትዌር በ2019 ለቋል፣ release አድርጓል። ይሄ ነው እንግዲህ። ስለተከታተላችሁ በጣም አመሰግናለሁ። መልካም ቆይታ። በእጃችን subscribe ማድረግ እንዳትረሱ። መልካም ጊዜ።